ሰው ሞተ ተብሎ ይቀበራል። ሰው ሞተ ተብሎ ይቀበራል። ግን እሱ አልሞተም አለ። ጀሰዱ ነው የሞተው። ሩሑ ግን ትወጣለች እንጂ አትሞትም። خروج الروح، خروج النفس، أخرجوا أنفسكم። እንደገና ህይወት ይቀጥላል። ሩሑ ትመለሳለች። ገና ቀባሪዎቹ ሳይበተኑ በፊት ሩሑ ትመለሳለች። ይሄ ማለት فعلا ሙስሊም የሚፈራው ነገር አለ። ከካፍር የምንለይ ለዚህ ነው። ካፍሮች የሚፈሩት ነገር የለም። ምክንያቱም ይሄንን ትክክለኛው መጽሐፍ ፊታቸው ስለሌለ። አላህ إنما تنذر من اتبع الذكر وخشي الرحمن بالغيب። خشي الرحمن አላህን ይፈራል እንደየደረጃው፣ አኼራን ይፈራል፣ ጀሀነምን ይፈራል፣ عذاب القبر ን ይፈራል። በዱንያ ላይ ደግሞ ኩፍርን ይፈራል፣ ሽርክን ይፈራል፣ ፊትናን ይፈራል። واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب። የሚፈራው ነገር ስላለ ይቺ ሰኪና ታስፈልጋለች። እንደሚመስልህ ከዛ የሚወለድ ነው እሱ ራሱ። ምክንያቱም ከጀሃነም መፍራት አንተ ስታስበው ሄደ ሄደ ጀሃነም እገባለሁ የሚለውን possibility ስትወስድ ያለውን possibility እሱ ነው። ጀነት እገባለሁ የሚል አይደለም possibility ው፣ ጀሃነም እገባለሁ የሚለው ነው። እኔ ጀነት እገባለሁ ብሎ የሚናገር የለም። بل في بداية في صدر الإسلام لقد قيل للنبي صلى الله عليه وسلم قل، شوف، قل لا أدري ما يفعل بي ولا بكم። ይህም በል ተብሏል። አላህ እኔ ምንም እንደሚያደርገኝ አላውቅም፣ እናንተንም ምንም እንደሚያደርጋችሁ አላውቅም። إن أتبع إلا ما يوحى إلي። የቁርአን ጥቅሙ እዚህ ላይ ነው። ኑር ነው። ስታነበው እሱ ነው ሰኪና የሚያመጣ። በል ሁሉን ነገር የያዘው እሱ ነው። ኑሩን የያዘው፣ ሽፋውን፣ በረካውን፣ ረሕማውን፣ ሁዳውን፣ ሩሑን። وكذلك أوحينا إليك روحا من أمرنا። ሐያቱን የያዘው፣ أومن كان ميتا فأحييناه فجعلنا نورا يمشي ዕዛውን የያዘውም እሱ ነው። ኃይሉንም የያዘው እሱ ነው። إن الذين كفروا بالذكر لما جاءهم وإنه ምን እንደተወ ተመልከቱ። إنه لكتاب ماذا؟ لكتاب عزيز، كتاب عزيز عزيز لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد. قل نزله روح القدس من ربك بالحق. لماذا؟ ليثبت به الذين آمنوا. تثبيت القرآن هو الذي يثبت. الثبات، معنى من معاني الثبات هو السكينة. فلذلك الله عز وجل يذكر السكينة في الحرب، ثم أنزل سكينته، هذا يوم حنين، ثم أنزل سكينته على رسوله وعلى المؤمنين وأنزل جنودا لم تروا. اللهم أنزل أولئك الجنود في غزة، في فلسطين، في كل مكان في يجاهد، يتواجد فيه الجهاد والمجاهدون. ليثبت به الذين آمنوا وهدى وبشرى للمسلمين للمؤمنين። የሚፈራ ነገር ስላለ ያ ነገር ከባድ ነው። አንተ ትንሽ እንኳን ጠብታ ልብ ውስጥ የጀሃነም ፍርሃት ካለ out of control የሆነ ፍርሃት ነው ውስጥ የሚመጣው፣ ሩዕብ ነው የሚመጣብህ። ይሄ ፍርሃት ልትቆጣጠር የማትችለው ፍርሃት ስለሆነ ያንን የሚከልስ ምን አስፈለገ? هو الذي أنزل السكينة في قلوب الكافرين አላለም፣ المنافقين አላለም፣ المؤمنين። المؤمنين من صفاته يخاف يوم القيامة፣ ነገ يوم القيامة ን ይፈራል፣ ሁልጊዜ ያስባል። አላህንም ዱዓ ያደርጋል። የዛን ቀን ፍርሃትን ስጠኝ እንዲለው። ምክንያቱም ከካፍሮች ጋር የምንለየው كلا بل لا يخافون الآخرة፣ እነሱ አኺራን አይፈሩም። እኛ ትንሽም ብትሆን እንፈራለን እና ስለ ጉዳዩ እናስባለን። አጩራ ጭራሽማ አኺራን የተወ ሰው ያ ሙስሊም አይባልም። ወለው ቢሰግድ ጭራሽ አኺራን ከሂሳቡ አድርጎ የሚሰራው ስራ በሙሉ ነገ እጠየቃለሁ ብሎ ትንሽም ብትሆን ፍርሃቱ የተለያየ ነው። እንደ መላእክት አላህ عز وجل እንደ መላእክቶች ፍሩኝ አላለም።
فاتقوا الله ما استطعتم وفي الآية يا أيها الذين آمنوا اتقوا الله حق تقاته ولا تموتن وأنتم مسلمون። ይሄ የመጨረሻው ደረጃ ነው። وهذا يقول منسوخ ነው ይላሉ በዚህ፣ لكن لا أعتقد أنه يكون منسوخ، لأنه هذا المطلوب كأقصى حد للتقوى موجود، الأنبياء وما دونهم. وهنا فاتقوا الله ما استطعتم ومثلي ومثلك ለእንደኛ ላለው ደግሞ ቢያንስ ቢያንስ በተቻላችሁ አላህን ፍሩ። አላህን መፍራት ውስጥ ምን ይገባል? ጀሃነም መፍራት ይገባል። አኼራ መፍራት ይገባል። يوم الحشر የሂሳብ ቀን፣ واتقوا يوما ترجعون إلى الله፣ የሂሳቡን ቀን ይፈራል። ከዛ ጋር ተያይዞ عذاب القبر ም ይፈራል። የፍርሃቱ ደረጃ ግን ይለያያል። አሁን ወደ እንትኑ ስመለስ እኔ ፕሮግራም የሱ አልነበረም ዛሬ። እዚህ ሶላት ላይ ለምንድን ነው የምቸኩሉት? ገና በአሰጋጁ እኮ እንትን ተይዘሃል። አሰጋጁ السلام عليكم ورحمة الله ሳይል አትወጣም። አሁንም እኮ እያየሁ አወለ ሰፎችም አየኋችሁ ስጁድ አድርጋችኋል። እሱ ጋር ባይ አንድም ሰው ጥርግ ብሎ ይላል። ምንድን ነው አወለ ሰፍ ከመጣህማ خلاص ሰኪና ነው። ሰኪና የሁሉም ነገር ሚፍታህ ነች። ሰኪና ማለት ራሱ አንድ ቁዋ ማለት ነው፣ ኃይል ማለት ነው። جبال رواسي ማለት ነው። እንደ ተራራ የተተከለ ማለት ነው። እቺ የሚገርመው ሱብሓነላህ፣ አንዳንድ ጊዜ እቺ ሰኪና ስትሰማኝ ሁሉም ነገር ይለወጣል ፊቴ። ሩቁ ቅርብ ይሆናል፣ ከባዱ ቀላል ይሆናል። ሐሙ ይሄዳል። ሐም ሄደ ማለት ነው። ሰኪና ከገባ ሐም አይቀመጥም። የሆነ ነገር ቢኖር የሐሙ ሰበብ አለ። ለዚህ ነው ነቢዩ صلى الله عليه وسلم اللهم من ضلع الدين ያለው። من الدين አይደለም፣ لا من هم الدين نفسه። أما الدين አላህ አንድ የኸይር በር አድርጎ ከፍቶታል። ሰው ቸግሮት አበድረ ሲል የሚያበድር ሰው ኸይረኛ ነው፣ ረሒም ነው ማለት ነው። ሰው ነው ማለት ነው። ሙእምን ነው ማለት ነው። ሰው አበድረ ሲል የማያበድር ሰው ይሄ ከሪምም አይደለም፣ ምን ሌላም ይሄ መጥፎ ነው። ምክንያቱም ሰው መጥቶ የሚጠይቀኝ ተቸግሮ ነው። ለዚህ እኮ ነው ወለድ አንዱ ሐራም ትልቅ የሆነበት ምክንያት ጭካኔን ስለሚያሳይ ነው። አንድ ሰው አበድረኝ ሲለኝ አበድርሃለሁ፣ ግን 100,000 ብር አበድረኝ እሰጥሃለሁ፣ ግን 130,000 ብር አድርገህ ትመልስልኛለህ። መሆን ያለበትን እንደ ሰው ወዲያው አንስቶ መስጠት አለበት። القادر هذا هو ገንዘቡ የአላህ ነው፣ ታዘሃል፣ ስተብለሃል። በል وإن كان ذو عسرة فنظرة إلى ميسرة ካለ በኋላ ምንድን ነው ያለው? ይሄ ራሱ አንዱ ደረጃው ነው። ብድር ትሰጣለህ፣ ከ6 ወር በኋላ እንድሰጠኝ ትላለህ። ከ6 ወር በኋላ ካልቻለ ذو عسرة ከሆነ كان حاله عسيرا في حالة العسر فنظيرة إلى ميسرة። شوف فنظرة إلى ميسرة። شوف አላህን ቃል ተጠቀም። ጀነት መግባት ትፈልጋለህ? አላህ ከዛ ከጭንቅ ቀን እንዳያስጨንቅህ እንዲያላቀቅ ትፈልጋለህ? እዚህ ሰዎችን አታስጨንቅ። ይሁ በዱንያ ጉዳይ ላይ ማለት ነው። فለዚህ አያ ምንድን ነው? فإن كان ذو عسرة فنظرة፣ መክፈል ካልቻለ فنظرة አዘዩት ማለት ነው። فنظرة إلى ميسرة ነው ያለው። ሌላ 6 ወር ስጠው አላለም። መክፈል እስከሚችል ድረስ። شوف شوف፣ ይሄ ሙእምን ምን አይነት ማንነት እንዳለው፣ በአላህ አኽላቅ ነው የሚሄደው። አላህ ሰውን ያስጨንቃል እንዴ? سبحانه وتعالى ما يفعل الله بعذابكم إن شكرتم وآمنتم እኮ ነው ያለው። አለ ምን እናንተን ጀሃነም ማስገባት ምን እንትን እንትላቸዋል። ግን ሰዎች ናቸው፣ እንስሳቶች ስላልሆናችሁ በእኔ እመኑ። ምክንያቱም ፈጥሬያችኋለሁ፣ አለሁኛ ነኝ፣ አላህ አለ፣ በእኔ እመኑ። ደግሞ አመስግኑኝ ሰው አድርጌ ስለፈጠርኳቸው፣ አህያ አድርጌ አልፈጠርኩም፣ ወላ ዝንብ አድርጌ ወላ ትላ ባክቴሪያ ሰው አድርጌ ደግሞ በዛ ላይ وجعل لكم السمع والأبصار። ይህን ما يفعل الله بعذابكم ምን ይሰራል እናንተም ما يفعل الله بعذابكم إن شكرتم። ማመስገን አታመሰግንም እንዴ? አንተ 10 ብር የሰጠን ሰው እኮ ታመሰግናለህ አይደለም? ካላመሰገንክ እኮ ለኢም ነህ ማለት ነው። 10 ብር በተለይ ቸግሮ የሰጠህን ሰው ታመሰግን፣ 1 ብር የሰጠህን ሰው ታመሰግናለህ። ትልቅ ስራ ነው የሰራልህ። وما بالك بالخالق جل جلاله سبحانه وتعالى። ما يفعل الله بعذابكم إن شكرتم وآمنتم وكان الله شاكرا። አላህ ሰዎችን አያስጨንቅም፣ አንተም ሰዎችን ማስጨነቅ የለብም። ስለዚህ ዕዳ እንኳን ያበደርከው ሰው ዕዳውን ማክፈል ካልቻለ እስከሚከፍል ድረስ ተው ነው የሚልህ። አትጠይቀው፣ አታስጨንቀው። ስትችል መክፈል ስትችል ታመጣልኛለህ ትለዋለህ። አያቱ ግን የአላህ አያት እዛ ላይ አልቆመም። ምንድን ነው ያለው? وأن تصدقوا خير لكم إن كنتم تعلمون። ብታውቁ ኖሮ እንደውም ጊዜ መስጠት ሳይሆን خلاص ሰደቃ ትቼልሃለሁ አፉ ብዬሃለሁ ብትለው خير لكم إن كنتم تعلمون። በዱንያም ሆነ በቀብር በአኼራ ያለውን ጥቅም ብታውቁ ወዲያው ነበር አፉ የምትሉት ገና ሳትጠየቁ በፊት። በል ከዛ አልፎ ዕዳ የጠየቀህን ሰው ዕዳ አልጠይቅም። ምን ይሄ ባህሪ ይሄ ነው። እኔ አንድ ሰው አበድር አላውቅም። ይመጣል፣ ይወስዳል፣ ይሄዳል። ሐታ ብድር በሚባልበት ሰዓት ምክንያት ተቸግሮ ነው የመጣው። ኸላስ ይሄንን ኢንሻአላህ መልሳለሁ፣ በባንክ ሂሳብን ስጠኝ ይሉኛል። እዛው ኸላስ ይሄ ሌላ ነው፣ ሌላ ነው ሂሳቡ። እዛ ደረጃም ድረስ መሄድ አለብን። ሙሽ እዚህ የተናነቃችሁ በየቦታው ፍርድ ቤት ድረስ መሄድ ትጀምራላችሁ። መሄድ እዛ ትጓተታላችሁ። አላህ ገንዘብ የሰጠው ሰው ራሱ ነው ሂዶ የሰጠ አላህ ገንዘቡ ድሆችን ፈልገህ እንድትሰጥ ነው። እዛ ውስጥ የድሆች ሐቅ አለ። وفي أموالهم حق أي واجب حق للسائل ለሚጠይቅ ሰው፣ والمحروم አፍሮ ተጨንቆ ትሄ ውስጡ ያለው ክብር አንቆ አንቆ ይዞት ፍርሃት ይዞት ለማይጠይቅና ቤቱ እየተቸገረ የተቀመጠ አለ። አንተ እዛ ካልሄድክ በምን ታውቀዋለህ? በምን ያውቅሃል? ወይንም አንተ መፈለግ አለብህ እሱን። የሙእምን ባህሪ ነው። አላህ ገንዘብ ሲሰጠው ወንድሞችን ሰበስብና አላህ ብዙ ገንዘብ ሰጥቶኛል፣ ዕዳ ያለበት ፈልጉልኝ የምከፍለው፣ በሽተኛ ፈልጉ ማሳክመው፣ የተቸገረ ቤተሰብ፣ ይሄ ቤት የሌለው በቤት ኪራይ የተጨነቀ ነው የሚለው። ጀሃነም ፈርቷል። ጀሃነም ፍርሃት እኮ ነው የምታንቀሳቅሰው። በዛ ቀን አላህ እንዲያድነው እንደዚህ የሚሰሩ ሰዎች አላህ ጀሃነም አያስገባም። ሙሽ ጀሃነም በአኺራ ላይ አርሹ ስር ነው የሚያስቀምጣቸው። አርሽ የምንልበት ቀን ደግሞ ደርሷል። ርቆ መስሎሃል? ሩቅ መሰለ?